በሐመር ጸማይ ታሪክ ለመጀመሪያ ጊዜ የኢድ ሰላት ሊሰገድ ሆነ።
መሐመድ የእስማኤል ዘር ናቸው የሚል ነገርን አስቀምጧል። አይደሉም።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የዚህ ዩቲዩብ ቤተሰቦች እንደምናችሁ፣ እንደምን ከርማችኋል? እንግዲህ ዛሬ አዳዲስ ዜናዎች አሉን። እንኳን ደስ አላችሁ። ከሁሉም ቀደም ብዬ እንግዲህ ይህንን ብስራት ላሰማችሁ፣ ያልሰማችሁ ሰዎች ስሙ። ወንድማችን ቢላል ማይዶ የዋስ መብቱ ተጠብቆ ለቤቱ በቅቷል። አልሐምዱሊላህ ረቢል ዓለሚን። ወንድማችን እንዲፈታ ለመንግስት አካላት እንዲሁም በዱዓ ደግሞ ወደ ታላቁ አላህ ወደ ጌታችን ስትጮሁ የነበራችሁ ወንድምና እህቶች እንኳን ደስ አላችሁ። ዛሬ ቢላል ማይዶ እንግዲህ ምንም የጠላት ሴራ ከባድ ቢሆንም ኢንሻአላህ ለቤቱ በቅቷል። ነፃ ሆኖ ደግሞ ፍርድ እንደሚሰጠው በአላህ ፈቃድ ኢንሻአላህ ተስፋ እናደርጋለን። በዚህ አጋጣሚ እንግዲህ ወንድም ቢላል ማይዶ ማን ነው? ከወንድም ቢላል ማይዶ ጋር እኛ እንደ ኑር የቁርአን ባንክ ምን ታሪክ አለን የሚለውን ነገር በጋራ እናያለን። ከሱ በፊት ግን ሌሎች አጀንዳዎችም አሉ። ልክ አንድ ዲያቆን ነቢዩ መሐመድ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የነቢዩ ኢብራሂም ዘር መሆናቸውን ያውቃሉ ወይ አያውቁም እያለ ጥያቄ አንስቶ ነበረ። እንደውም አይደሉም ወይ ደግሞ ማስረጃ አምጡ እያለ ነበረ። እንግዲህ በጭፍን ነው የጠየቀው። ኢንሻአላህ ቀለል አድርገን መልስ እንሰጥበታለን፣ ወይም አንዳንድ ወንድሞችን መልስ ሰጥተውበታል። እሱም ቪዲዮን ጋብዛችኋለን። እንግዲህ እንደ ኑር የቁርአን ባንክ የዛሬ ከ2 ዓመት በፊት የነበረ አረፋ በዓል ላይ ረመዳን ላይ እዛ አሳልፈን የአረፋ በዓልን ሐመር ላይ አክብረናል። አልሐምዱሊላህ ረቢል ዓለሚን። ይህንን እንድናደርግ ያደረገን ደግሞ ወንድማችን ቢላል ማይዶ ነው። ምን ምን ተግባራቶችን ነው ያከናወንነው? ይህንን ቪዲዮ አይተን እንመለስ። ይህ ቪዲዮ እንግዲህ የዛሬ 2 ዓመት ከ2 ዓመት በፊት ሐመር ላይ ከወንድሞቻችን ጋር ሐመር ላይ ተገኝተን ከቢላል ጋር እንዲሁም ከሐመር ወንድሞቻችን ጋር የአረፋ በዓልን ያከበርንበት አጋጣሚ ነው። በጣም ወላሂ ወቢላሂ በህይወታችን ደስ ከሚሉን ጊዜያቶች ውስጥ ዋነኛውና አንደኛው ይህኛው ነው። በጣም በቃ ልብ የሚነካ ከሶስት ቀበሌ ሰለምቴዎች ጋር የመጀመሪያ ሰላታቸውን በአደባባይ ላይ የተደረገ ሐመር ዞን ውስጥ የመጀመሪያው ሰላት ነበረ። ይሄ የአረፋ በዓል ነው። አልሐምዱሊላህ።
ይህ ታሪካዊ ዕለት ለኑር ቁርአን ቤተሰቦችም ሆነ በአካባቢው ለሚገኙ ሰለምቴ ወንድምና እህቶች እጅግ ሐሴት የሚያደርግ ከመሆኑም በላይ በቀዳሚው ሰለምቴ ወንድም ቢላል ማኢዶ አማካኝነት በተክቢራ የደመቀ ልዩ የኢደል አድሃ በዓል አከባበር ስነ ስርዓት ተጀመረ። ለመጀመሪያ ጊዜም በእንዲህ ያለ ደማቅ ሁኔታ የኢድ አል አድሃ አረፋ በዓል ስግደት ተከናወነ። ከዚህ ታሪካዊ የኢድ ሶላት በኋላ በቀጥታ የኑር ቁርአን ባንክ ከሀበሺስቲያን Development Association ጋር በመተባበር ያዘጋጃቸውን 40 ያህል የኡዱህያ በሬዎችን የእርድ ስነ ስርዓት ማከናወን ስራ ተጀመረ። በአካባቢያቸው ተወካዮች አማካኝነት በፍጹም ደስታና በትብብር ስሜት ቅርጫዎችን በማከፋፈል የደስታ ዜማቸውን በፍቅር አሰምተውን በጋራ ኢዱን ማክበር ችለናል።
በቃ ይለይ ነበር፣ ወላሂ ይለይ ነበር። ከቱርክ አካባቢ የሚገኙ ወንድምና እህቶቻችንን አስተባብረን ሐመር ላይ የአረፋ በዓል አክብረናል በጋራ። ከ40 በሬዎች በላይ አርደን የተወሰኑ ፍየሎች ነበሩ፣ አልባሳት ነበር፣ እህል ነበረ የሚበላ ለምግብ የሚሆን። ይህንን ስጦታ ይዘን እዛ ቦታ ላይ ተገኝተን 10 ቀናትን በሬዎችን ስንፈልግ በየበረሃው ተዟዙረን በሬዎችን ስንገዛ ከርመን በመጨረሻም አላህ አሳክቶልን ሁሉም ነገር ተሳክቶ በደስታ የሐመር እናቶች ሲጨፍሩ፣ ወጣቶች የደስታ ዜማቸውን ሲያዜሙ አብረን እኛ ራሱ ወላሂ በደስታ ዜመናል። በዚህ አጋጣሚ የተለያዩ ችግሮች ተከስተውብናል። ሌላ ጊዜ በሰፊው የምናየው ይሆናል። ይህ ችግር ራሱ ራሱን የቻለ አንድ አጀንዳ ነው። እንደምትመለከቱት እንግዲህ መኪናችን ሐመር በረሃ ውስጥ ሰምጦብን ነበረ። ወንድማችን ቢላል ማይዶ ከኛ ጋር እዛው በረሃ ላይ እያደረ መዋል ካለበት እየዋለ አንዳንዴ ደግሞ ሰዎችን እየተካልን ነበረ። ሐቂቃ እጅግ በጣም አድርገን እናመሰግነዋለን። ጀዛውን አላህ ፊ ዱንያ ወል አኺራ ላይ ክፈለው። በሱ ምክንያት እንግዲህ ሐመር ላይ የበና ጸማይ ተወላጅ ነው። ከዛ አካባቢ የሰለመ የመጀመሪያው ሰው ነው ማለት ነው ቢላል። በሱ ምክንያት ደግሞ እሱ ከሰለመ በኋላ ወደ ሐዋሳ፣ ወደ አዲስ አበባና ወደ ተለያዩ ቦታዎች በመሄድ ቂርአት ቀርቶ ወደ ሀገሩ በመመለስ በራሱ ቋንቋ የራሱ ወንድምና እህቶች ከቤተሰቡ ጀምሮ ዳዕዋ እያደረገላቸው የጃሂልያውን አስተሳሰብ እየለቀቁ ወደ እስልምና እየገቡ እንግዲህ አልሐምዱሊላህ አሁን በርካታ ሙስሊም ወንድምና እህቶች አሉን ማለት ነው ሐመር ውስጥ። አላህን እናመሰግነዋለን። ለዚህም እንግዲህ ሐቂቃ እዚህ ጋር በደስታ የነሱ ዜማን እንድንቀላቀል አብረናቸው ደስታቸውን እንድንካፈል ያደረገን አንድ ነገር አለ። አማርኛና ሐመርኛ የሚሰሙ ወንድሞች መጥተው ትርጉሙን እየነገሩን ነበረ። እያዜሙ የነበረው ስለኛ ነው። እነዚህ ወንድሞች እኛም ብለው ከሩቅ አገር መጡ፣ ለእኛ ስጦታዎችን ሰጡ፣ በዓል ከኛ ጋር ከበሩ፣ አላህ ይስጣቸው፣ እውነትም ታላቅ ሰው ናቸው፣ መንገዳቸው መንገዳችን ነው እያሉ ዜማ እያዜሙ ነበረ። እኛ አልቻልንም። ሐቂቃ በቃ በምርቃና ገባን። ቱርኮቹም በእንግሊዝኛና እንደዚህ በሚችሉት በአረብኛ ተርጉመን ስንነግራቸው እነሱም ሌላ ነሻጣ ውስጥ ገቡ። በሀያታችን የሚለይ ጊዜ ነበረ ወላሂ። ይህ ደግሞ ቱርካዊ ወንድማችን ሐመር ላይ ለሐመር ወንድሞች እንግዲህ ወደ አዛን እየጠራ ሰላት ፕሮግራም ለማከናወን እኔ አዛን ካላወጣው ብሎ አዛን ያደረገበት አጋጣሚ ነበረ። ቱርኮቹም እንግዲህ በዚህ አጋጣሚ የሚገርም በሀያታቸው ደስ የሚላቸውን ጊዜ እንዳሳለፉ ነው እንግዲህ የነገሩን።
ሙሐመድ የእስማኤል ዘር ናቸው የሚል ነገር አይደሉም፣ ወይም ደግሞ at least መሆናቸውን ማስረጃ አላመጣም።
ሰለላሁ ዐለይሂ ወሰለም።
ማስረጃ አለ። ሙሐመድ እንደዚህ አይነት እምነት አለ በእስልምና ውስጥ። ሙሐመድ ለእስማኤል physical descendant ኡ ነው፣ በስጋ ዘሩ ነው። እስማኤል የአጋር ልጅ ማለት ነው። ነው ሙሐመድ ማስረጃ አለ። Historical evidence፣ ታሪካዊ ማስረጃ፣ ቀጥታ መሐመድ የምርም የእስማኤል ዘር እንደሆነ ታሪካዊ ማስረጃ አንድም የለህም። እሱ ራሱ መሐመድ ራሱ በግለሰብ ደረጃ ለመመልከት እስከሞከርኩት ከእስማኤል ወገን የመጣ እንደሆነ አያውቁም። ራሱ መሐመድም በኋላ ላይ የመጡ ሰዎች ናቸው የእስልምና ሰዎች genealogy ውን የዘር ሐረጉን ሲዘረዝሩ።
ይሄ ወገናችን በነገራችን ላይ እስልምና ላይ የሚያነሳቸውን argument ኦች ካያችሁ lame lame የሆኑ ነገራቶች ናቸውና ለማንኛውም ነቢያችን ሙሐመድ እስማኤል descendant ናቸው። ቀጥታ ከእስማኤል ወገን ናቸው። የዘር ሐረጋቸውም የሚሄደው ወደ እስማኤል ነው። ይህ ደግሞ historically ም እውነት የሆነ ጉዳይ ነው። በሀዲስም ደግሞ የተረጋገጠ ነገር ነው። ራሳቸው የአላህ መልእክተኛ እስማኤል descendant መሆናቸውን እጅግ በጣም ብዙ ቦታ አስተምረዋል። Historical ከማየታችን በፊት ከነቢዩ ሀዲስ እንመልከትና ወደ ታሪክ እንሄዳለን። ሶሂህ ሙስሊም 2276ኛው ላይ እንዲህ ይላል። አላህ ሱብሓነሁ ወተዓላ ምን አደረገ ይላሉ መልእክተኛው? ከእስማኤል ልጆች መካከል ኪናናን መርጧል። ከኪናናዎች ደግሞ ቁረይሾችን መርጧል ይላሉ። ከቁረይሾች ደግሞ በኑ ሐሺሞችን መርጧል። እኔን ደግሞ ከበኑ ሐሺሞች መካከል መርጦኛል ይላሉ። ስለዚህ ቀጥታ lineage ኣቸው የሚሄደው ወዴት ነው? ወደ እስማኤል ነው። Descendant of እስማኤል ይላል። ከላይ በኩል chapter ኡን ብትመለከቱ the prophet's lineage ይላል። የነቢዩ የዘር ሐረግ፣ የዘር ሐረጋቸው ቀጥታ የሚሄደው ወዴት ነው? ወደ እስማኤል ነው። ይህንን ደግሞ ያስተማሩት ራሳቸው ነቢያችን ሙሐመድ ናቸው። ጀላሉዲን አስዩጢ አዱሩ ለመንሱር በተሰኘው መጽሐፍ ገጽ 59 ላይ እስማኤል የተባለው እንግዲህ የአብርሃም ልጅ መሆኑን ሲናገሩ قال رسول الله፣ የአላህ መልእክተኛ እንዲህ አሉ፣ إن الله اصطفى من ولد آدم إبراهيم፣ አላህ ሱብሓነሁ ወተዓላ ከአዳም ልጆች መካከል አብርሃምን መርጧል። واتخذه خليلا፣ እንዲሁ ደግሞ ኸሊሉ አድርጎ መረጠው። واصطفى من ولد إبراهيم إسماعيل፣ ከአብርሃም ልጆች መካከል ደግሞ እስማኤልን መርጦታል ብለው ሲናገሩ እናያለን። የእርሳቸው lineage ከኪናና በኩል ወዴት ነው የሚሄደው? ወደ እስማኤል ነው የሚሄደው። ከዛ በኋላ ወደ አብርሃም፣ ከዛ በኋላ ደግሞ ወደ አዳም እንደሚሄድ እሳቸው ራሳቸው ሲናገሩ እንመለከታለን። ስለዚህ አላህ መልእክተኛ የእስማኤል ልጅ እንደሆነ descend እንደሚያደርገው ከእስማኤል እንደሆነ የሚያሳዩ እጅግ በጣም ብዙ historian ኦች አሉ። ለዛሬ ይሄ ይበቃል።
ሙሐመድ ሰለላሁ ዐለይሂ ወሰለም በአንድ ሀዲሳቸው፣ ቀላል ነው እኮ፣ ሩቅ መሄድ አይጠበቅብንም። أنا አሉ፣ እኔ የአባቴ የኢብራሂም ዱዓ ነኝ። ምክንያቱም ኢብራሂም ከእስማኤል ጋር ሆነው ካዕባ ከገነቡ በኋላ ربنا وابعث فيهم رسولا يتلو عليهم እያሉ ከዘራቸው የሆነ ነቢይ ቀስቅስላቸው፣ ወደ እስልምና የሚጠራቸው እንደዚህ እንደዚህ እያሉ ዱዓ አድርገዋል ካዕባ አጠገብ ቆሞ። ስለዚህ ነቢዩ ምንድን ነው ያሉት? እኔ የአባቴ ኢብራሂም ዱዓ ነኝ፣ وبشارة أخي عيسى፣ የወንድሜ ደግሞ የዒሳ ብስራት ነኝ። ምክንያቱም يأتي من بعدي اسمه أحمد እያለ ሱረቱል አሕዛብ ላይ I think ብቻ ዒሳ ዓለይሂ ሰላም ከኔ በኋላ በሚመጣው በአሕመድ ደግሞ አበስራቸዋለሁ ብሎ ብስራትን ስለተናገረ ይህንን እንደተናገረ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ተናግረዋል። ልክ እንደዚሁም ደግሞ የዘር ግንዳቸውን እኔ መሐመድ ብኑ አብዱላህ ብኑ እያሉ ሄዶ ሄዶ መሀል ላይ እዚህ መሀል ላይ ትንሽ የስም እንትን ቢኖርም እያሉ እያሉ ሄደው ኢብኑ እስማኤል ኢብኑ ኢብራሂም እንደሆነ በግልጽ ነግረውናል ማለት ነው። ራሳቸው አያውቁም እያለ ይህ ዲያቆን እነሱ የሃይማኖት አባት የሚሉት ሰው እንግዲህ በአደባባይ ላይ እየዋሸ ተይዟል ማለት ነው። ሌላኛው በጣም ፈገግ ያስባለኝ የዘመኑ በሽታ ነው።
ብር ውለድ በለው አንተ።
ብር ውለድ።
ውለድ በለው።
ውለድ በየ
ኢማሩ ሴታ ባቦ በዚህ ምንጣፎች ላይ miracle money አዝዣለሁ። ያላችሁበት ምንጣፍ ጫፍ ጫፍ ከፍ
ላኢላሃ ኢለላህ። ህዝቡን ያጃጅሉታል።
ብር ያገኛችሁ
ወንበር እያደረኩ እንዳይታጠፍ ሰው እንዲቀመጥበት እያደረኩት ነበር። እንዳውም በጣም ገርሞኛል። እግዚአብሔር ይችላል።
ከምንጣፉ ስር ወደ ላይ አንሳ አነሳው። ከዛ በእምነት ከዛ ሳነሳ 100 ብር አገኘሁ።
በጣም ገርሞሃል። ከዛ
አንሹ የተቀመጣችሁ ወንበር
አጨብጭቡ። ምንጣፉን አንሳው አሉኝ፣ አንሳው። ከዛ በእምነት ጸለይኩ። ከዛ 100 ብር አገኘች። 100 ብር። አይ መንግስት አንድ ነገር አታደርግልንም እነዚህን ሰዎች? ኧረ ተው ክፉ አታናግሩን።
እግዚአብሔር ምስክሬ፣ ከዚህ ኮርኒስ ላይ እናንተ እያያችሁ ብሩ ዘንባል።
አትለኝም።
እግዚአብሔር ምስክሬ ነው። እናንተ እያያችሁ ከዚህ ኮርኒስ ላይ ብር ይዘንባል አለ። ለምን ታዲያ በድህነት እንሰቃያለን? አኼ ወይኔ ወይኔ ወይኔ! አረ እንደው መንግስት የሆነ ነገር እንዴት ብር ምንጣፍ ስር አድርጎ መርገጥ እኮ ወንጀል ነው እኮ፣ በሀገሪቷ ሕግ እኮ ያስቀጣል። ብርን abuse ማድረግ፣ ማንቋሸሽ፣ እንዲሰባበር እንዲበላሽ ማድረግ፣ ብርን በስርዓት አለመያዝ የሀገሪቷ ኢኮኖሚ ላይ በጣም ጫና ስለሚፈጥር ይህ እኮ በህገ መንግስቱ ያስቀጣል። እኛ ህፃን ነን እንዴ? ደሃ ነን እንጂ መቀለጃ ነን እንዴ? እንትን ነው እንደምንመስላችሁ እንዴ? አረ ብስሚላ፣ አረ ተው፣ አረ እረፉ ግን።
ነቢይ ለመሆን አንዱ የዚህ ዘመን ነቢይ ለመሆን አንዱ ትልቅ መስፈርት መሀይም መሆን። በምሬ ምንም አትፈራም፣ ምንም አትፈራም። ህግ ይጠይቀኛል ምናምን አትልም።
አላዋቂ ደፋር ነው ይባላል። በነገራችን ላይ ኢልም ምናምን እውቀት ሲኖራቸው ሰው ያውቅብኛል ብላቸው ስለሚፈሩ አጓጉል ውሸት አትዋሹም። ወላሂ ትጠነቀቃላችሁ። አዋቂ የሚዋሸው ውሸትና አላዋቂ የሚዋሸው ውሸት በጣም ይለያያል። ወላሂ በጣም ይለያያል። ለነገሩ አጎታችን ሙጋቤ ምንድን ነው ያለው? ፓስተሮች፣ የዘመኑ ፓስተሮች church ውስጥ አዳራሽ ውስጥ እንጂ ሆስፒታል ውስጥ አያድኑም። ምክንያቱም ሆስፒታል ውስጥ እውነተኛ ታማሚዎች ናቸው ያሉት አለ። የምሩ ነው። ስንት የተራበና ድሃ ህዝብ ባለበት ሀገር ላይ ይቀልዱብናል አይደል?
የምለው ግን ማለት አሁን normally ብዙ ሰው የሃይማኖት ጉዳይ ጋር ያያይዘዋል እንደዚህ አይነቱን ጉዳይ። ይሄ የሃይማኖት ጉዳይ ነው ብዬ አላስብም።
ይህ normally ማህበራዊ ጉዳይ ነው።
ማጭበርበር ነው፣ ሰዎችን ማታለል ነው። በነገራችን ላይ እግዚአብሔር ይሄ መንግስት ያተመውንም የአሜሪካ መንግስት ያተመውንም የእንግሊዝ መንግስት ያተመውንም የወረቀት ገንዘብ የማባዛት ሀሳብ የለውም። ገንዘብ ሚኒስቴር አይደለም እግዚአብሔር፣ ምድራዊ ነገር ነው።
እግዚአብሔር የገንዘብ ሚኒስቴር አይደለም። በባሪች በሰመረ ባሪያ ቋንቋ ላስረዳችሁ እስከገባችሁ አጃኢብ ነው ወላሂ።
ስራ ማጣት፣ እንደዚህ አይነት ሰዎችን ሰብስበህ advantage መውሰድ እነሱ ላይ ማለት ወንጀል ነው። በኢትዮጵያ ወንጀለኛ መቅጫ ሕግም ተቀምጧል። ምንድን ነው እየተሰራ ያለው? በየአዳራሹ ተሰብስቦ ምንጣፍ ስር እግዚአብሔር ገንዘብ ቀተረ መጥቶ እንደዚህ አድርጎ ከዛ በኋላ እነሱ ሲያነሱት ምንጣፍ ይወልዳል፣ ገንዘብ ውለድ በሉት ትላለህ። የፈረንጅ ላማረከው እንዴ ምንጣፍ የሚወልደው እንዴ? እንዴት ነው የምታስቡን? ዩኒፎርም የለበሰ የ KG ተማሪ ነው እንዴ የምንመስላችሁ?
እኮ ምንድን ነው የምንመስላቸው? የምር እንትን ነው እንደምንመስላቸው ማለት እንዲህ ሲያዩን በቃ የሆነ ምንም አናውቅ ነው የሚመስላቸው። ምንድን ነው የምንመስላቸው? ወይስ target አድርጎ የሚንቀሳቀሱት ህዝብ አላቸው? የሆነ ገጠር አካባቢ የሚንቀሳቀሰው ምንም የማያውቀው ማህበረሰብ፣ ኧረ ተው እሱ ራሱ ከምንጣፍ ስር ገንዘብ በ miracle ይወጣል ምናምን ቢባል እንዴ ደግሞ ከባንክ ጋር እየተጋጫችሁ ነው አሉ። እዚህ book ላይ ይጸለይለታል፣ 50 ሚሊዮን ብር ገብቶላል ይባላል። ነገ ሰኞ ጧት ባንክ ሄዶ ብሬን ካላወጣ ይላል። እዛ ባንክሩ ብር የለህም ሲለው ሌላ የምር ግን what generation ወላሂ በጣም ወይኔ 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 አላህ። Anyways መተው ነው የሚሻለው። በጣም የሚገርመኝ ባለፈው ሰሞን ያየሁት አንድ ቪዲዮ አለ። አንድ እንስሳቶችን ካልሰበኩ ያለ አንድ ፓስተር አለ። እሱን ልጋብዛችሁና እኔ ከወዲሁ ለያያችኋለሁ። እንግዲህ እንስሳቶችን ክርስቲያን ሊያደርጋቸው ማለት ነው በሱ እሳቤ። እኔ እንዴት እንደሆነ አላውቅም። እንዴት ሐይዋን እንዴት ሃይማኖት ሊኖረው እንደሚችል አላውቅም። ተጠያቂነት የለባቸው ማለት አእምሮ እስካልተሰጣቸው እኔ ምን ደረጃ ላይ ነው የደረሱት እነዚህ ሰዎች የሚያስብል ቪዲዮ ነው። ይህንን ቪዲዮ ልጋብዛችሁ እኔ ከወዲሁ እሰናበታለሁ።
እንግዲህ አልሐምዱሊላህ ረብል ዓለሚን ለዛሬ በቅተናል። ኢንሻአላህ በአዳዲስ ቪዲዮዎች ከችላለሁ። Share፣ subscribe፣ like አድርጉ፣ አበርታቱኝ። አስተያየት ሀሳብ ካላችሁ ደግሞ comment ላይ አስፍሩልኝ። ሰላም አለይኩም።
እንስሶቹን ክርስትና እምነት እንዲቀበሉ አደርጋለሁ ያለ ሰው በተአምር ከሞት ተርፏል። ነገሩ እንዲህ ነው። በ2004 ዓ.ም በሀገረ ታይዋን ታይፒ zoo ውስጥ ነው እነዚህን እንስሳቶች ክርስቲያን እንዲሆኑ አደርጋለሁ ያለ ሰው የ46 ዓመቱ ጎልማሳ ዘሎ ወደ አንዱ zoo ይሄዳል። ታዲያ መጀመሪያ ተመራጭ ያደረገው አንበሶችን ነበር። የአንበሳ ማቆያ ውስጥ ይገባና ኢየሱስ ያድናችኋል እያለ መለፍለፉን ይጀምራል። በእርግጥ እሱ ባመነበት ትክክል ማድረጉን ነበር ያየው። እንስሶቹ ግን እሱ የሚያወራው ቋንቋና እሱ የሚሄድበት ነገር ጭራሽ አልገባቸውም ነበር። በመገረምም ቆመው ያዩታል። በዛውም ልክ እንስሶች እንደሚጸልዩና ጸሎትም እንደሚወዱ ብዙ ሳይንስና ጥናቶች ቢያመለክቱም አንበሶቹ ግን እሱ ያመጣውን ጸሎት አልወደዱትም ነበር። በመጠጋትም እነሱ የተሰጣቸው የምግብ አይነት እንዳልሆነ እርግጠኛ ነበሩ። ታዲያ ሊያጠቃን የመጣው ወይስ እናጥቃው ግራ በመጋባት ውስጥም ነበሩ። በዚህ ሁኔታ ውስጥ ነበር በ zoo ውስጥ የሚገኙ የእንስሳ መጠበቂያ ባለሙያዎች ምን እንደሚያደርጉ ግራ ተጋብቶ ግቢው በፖሊሶች የተጥለቀለቀው። ታዲያ እንስሶችን ያደንዘዙ ሰውየውን ግራ ተጋብቷል። ሰውየው ኢየሱስ ያድናቸዋል ስብከቱን ቀጥሏል። አንበሶችም በየት በኩል መብላት እንዳለባቸው እያሰፈሰፉ ይጠጉታል። በዚህ ቅጽበት ነበር አንበሶቹ ሰውየውን ለማጥቃት ወደፊት የተንደረደሩት። ሰውየውን የተወሰነ ጭረት ካሳረፉበት በኋላ ማደንዘዣ እንዲወጉ ይደረጋሉ። ታዲያ ያ ማደንዘዣ እስኪሰራ ድረስ አንበሶቹም ቶሎ ስለማይደነዝዙ እንደሚበሉት እርግጠኛ የሆኑት የ zoo ጠባቂ ባለሙያዎቹ እጅግ በጣም አደገኛ የሚባል የውሃ ግፊት ያለበትን ጥይት በውሃ መልክ ይረጯቸዋል። አንበሶቹና ሰውየው መሃል ትልቅ gap ም ይፈጠራል። አንበሶቹም እየተዳከሙ ይመጣል። ሰውየውም ሌላ ነገር እንዳያደርግ ብለው እሱንም ማደንዘዣ መውጋት ቢፈልጉም ያዘጋጁት የማደንዘዣ መጠን እጅግ ትንሽ የሆንባቸውና ሰውየው መደንዘዝ ያቅተዋል። በእርግጥ አንበሶቹ እየደነዘዙ በመጣበት ሰዓት ሰውየውን ገብተው ከዛ zoo ያወጡታል። ሰውየውን በዛ ሰዓት ይዘውት ወደ አእምሮ ህሙማን ሆስፒታል ይወስዱታል። በዛ ሰዓት ሰውየው ከአቅም በላይ የአደንዛዥ እጽ እንደተጠቀመም ይረጋገጣል። እናም የሀገር ሰው ይህንን እንደ መነሻ አልኩኝ እንጂ በየቦታው እምነታችንን ተከተሉ እያሉ በየትኛውም ቤተ እምነት ውስጥ ስብከት የሚደረግበት ቦታዎች እጅግ በዛ ያሉ ናቸው። በቲክቶክ መንደርም ቢሆን አጉል ክርክር፣ አጉል ስድድብና አጉል ብሽሽቅ እጅግ በጣም በዝቷል። ሁሉም እምነቱ የሚያድነው ለራሱ ነው። ማንም ሲኦል ይግባ፣ ማንም ገነት ይግባ፣ ለእኔ ኃጢአት ማንም ተጠያቂ አይሆንም። ማንኛውም ሰው የራሱን እምነት በግልና በነጻነት ማምለክም ማመንም ይችላል። ማንንም አስገድደን፣ ማንንም ሰብከን፣ ማንንም እንዲሁም ብለን ወደ ራሳችን እምነት በማምጣት የምናመጣውም ለውጥ የለም። ስለዚህ ሁላችንም የየራሳችን እምነት በጓዳችን እንደ እምነታችን ልክ እናድርግ እላለሁ። ያ ካልሆነ አሁን ደግሞ የቀረን የእምነት ጦርነቱ ነው። እሱንም አባባሱ እንዳይሆንብን። እዚህ በተሻለ ግን ምንም የምናመጣው ፋይዳ የለም። በየግላችን የምንድንበትን የምንቀሰፍበትንም የራሳችን እናውቃለንና እባካችሁ እኔ አቅላችኋለሁ የምትሉ ሰዎች ከድርጊታችሁ ተቆጥባችሁ እምነታችሁን በየቤታችሁ ያዙት። ይህ የሚኖር ህይወት ነው። ሰላም።